መጽሐፈ ምሳሌ ምዕራፍ 28 ቁጥር 13 ላይ ኃጢአቱን የሚሰውር ምን አያደርግም? አይለማም። ኃጢአቱን የሚሰውር፣ የሚደብቅ፣ የሚሸሽግ አይለማም። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። Hello፣ ኃጢአቱን ይኸውላችሁ፣ ኃጢአት የሚሰውር ሰው ማለት ፈንጂ ቤት ውስጥ የሚያስቀምጥ ሰው እንደማለት ነው። Hello፣ ኃጢአትና ፈንጂ አንድ ናቸው። ያጠፋሉ፣ ያጠፋሉ። ፈንጂ ቤት ውስጥ ይቀመጣል እንዴ? አይ፣ ቤት ውስጥ ፈንጂ አይቀመጥም። ኃጢአቱን የሚሰውር፣ የሚደብቅ፣ ስውር ኃጢአት፣ ስውር ኃጢአት የሚሰራ ሰው አይለማም። ስውር ወገኖች፣ ኃጢአት ካለ ወዲያው ፈጥናችሁ አቁሙ። በከባድ ፍጥነት አቁሙ። ስውር ኃጢአት ምን መሆኑ አይቀርም? የማይገለጥ የተከደነ የማይታወቅ የተሰወረ ነገር የለም። ስለዚህ ንስሐ ምንድን ነው? መጸጸት ነው፣ መናዘዝ ነው። ከዚያስ መተው፣ completely መተው። ንስሐ በገባህበት ቀን ወዲያውኑ ያንን ኃጢአት cut መተው አለብን። 100% ያንን ድርጊት መተው ማቆም አለብን። መቼ? Right away፣ ወዲያውኑ ያን ነገር አቁም፣ አቁም። እዚህ ነው የሚናዘዝባትና የሚተዋት ግን ምሕረት ነው። አያችሁ፣ ሁለቱ አብሮ ይሄዳል። ሁለቱ አብሮ ይሄዳል። አንዳንድ ሰው አልቅሶ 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 ንስሐ ገብቶ ነገም ያው ነው። ነገም ያው ነው። አልቅሶ አልቅሶ፣ ይኸው ንስሐ ከልቅሶ ያለፈ ነው። እውነት ነው። ልቅሶ የንስሐ አካል ነው። ግን ንስሐ ከምን ያለፈ ነው? ከልቅሶ ያለፈ ነው። መተው ያስፈልጋል። መተው ያስፈልጋል። ስለዚህ መናዘዝ ነው፣ መወቀስ ነው፣ ከዚያ መናዘዝ ነው፣ ከዚያስ መተው ነው። አሜን አሜን ነው ወይ? ከቃሉ ጋር ነው ግድ የለም፣ ከቃሉ ጋር ነው። እስካሁን ስንት ነገር አይተናል? ሶስት አይደለ? መጸጸት፣ ከዚያስ መናዘዝ፣ ከዚያስ መተው። አራተኛው መወሰን፣ decision፣ decision። ያን የተውከውን ነገር ልክ እንደ ውሻ እንዳትሆን። ውሻ ምን ያደርጋል? ወደ እንትኑ ይመለሳል። ወደዚያ እንዳትመለስ መወሰን፣ ጠንካራ decision ማድረግ ያስፈልጋል። መወሰን ያስፈልጋል። አይታችኋል። አገር ቤት በተለይ ገጠር አካባቢ ቤት በር ማታ ማታ፣ በተለይ ማታ ማታ በር ሲዘጉ በር እቺ መቀርቀሪያ አለች አይደል? እቺ ብረቷ ቀጭኗ፣ በእሷ ቀርቅረው ይተዋሉ። ይተዋሉ ወይ? አይደለም። ምን ያደርጋሉ? ቆል መቆለፍ ብቻ አይደለም፣ ትልቅ እንጨት፣ ትልቅ ዘነዘና የሚመስል ነገር ያጋድማሉ። ትዝ ይላችኋል? ትዝ አላችሁ? ትዝ አላችሁ? ትንሿ ብረት ምንም ዋስትና ስለማትሆን ትልቁን ትልቁን ዘነዘና አምጥተው ያጋድሙታል። አስተማማኝ፣ no more, no more ምናምን ሌባ ምናምን አትችልም፣ መግባት አትችልም ብለው ያጋድሙታል። Guarantee ነው፣ ዋስትና።
ይኸውላችሁ ወስኑ፣ ወስኑ። ኃጢአት ቤቴ no more አትገባም፣ ክፋት ወደ ህይወቴ no more ብላችሁ ትልቁ ነገር ወስኑ። Decision, decision አስፈላጊ ነው። ካልሆነ ግን ኃጢአት ይጫወትባችኋል። መሄድ መምጣት፣ መሄድ መምጣት፣ መሄድ መምጣት። ስለዚህ መናዘዝ፣ መጸጸት፣ መናዘዝ፣ መተው፣ መወሰን። አምስተኛው መመለስ። ወዴት? ወደ እግዚአብሔር አምላክ መመለስ። ይሄ ሁሉ process ምንድን ነው? ወደ እሱ ለመመለስ የምናደርገው ቅድመ ዝግጅት ነው። አልቅሰን፣ ተናዘን፣ ንስሐ ገብተን ላለማድረግ ያን ነገር ትተን ደግሞ ከወሰንን በኋላ ወደ እሱ እንመለሳለን። ይኸውላችሁ ንስሐ ማለት መመለስ ማለት ትርጉሙ። ወደዚህ የሚሄድ ሰው ቀኝ ኋላ መዞር ማለት ነው። ሰው ኃጢአት ሲሰራ ጀርባውን ለማን ይሰጣል? ለእግዚአብሔር ጀርባውን ይሰጣል። ጀርባውን ለእግዚአብሔር ሰጥቶ ፊቱን ለሰይጣን አድርጎ ነው የሚሄደው። ስለዚህ ከዚያ መንገድ ቀኝ ኋላ ዙር ተመልሶ ወደ እግዚአብሔር መጓዝ ያስፈልጋል። ክብር ለጌታ ይሁን። አሜን ነው ወይ? ኧረ አሜን። ስለዚህ መጸጸት፣ መናዘዝ፣ መተው፣ መወሰን፣ ከዚያ መመለስ። ከመመለስ በኋላ አንድ ነገር ይቀራል፣ መልካም ማድረግ። ምንድን ነው ያ መልካም ማድረግ ብላችሁ ጠይቁኝ። የዚያ የኃጢአቱ ተቃራኒ ስራ መስራት ያስፈልጋል። ለምሳሌ የሚሰርቅ ሰው፣ ከሰው የሚሰርቅ ሰው ያንን ስርቆቱን ልክ እንደነገርኳችሁ እነዚህ አምስቱ step ኦች ተጸጽቶ ተናዞ ከተወ በኋላ እዚያ ላይ ማቆም ሳይሆን አሁን ደግሞ ኤፌሶን ላይ ቃሉ እንደሚናገረው አሁን ደግሞ መልካም እየሰራ፣ መልካም እየሰራ፣ እየተጋ መልካም እየሰራ ምን ማድረግ አለበት? ማካፈል፣ መስጠት። አያችሁ፣ መስጠት። ምክንያቱም ችል ብዬ ጨርሳለሁ። ብርጭቆ ካያችሁ ያ ሳይንስ እንደሚለው ሁልጊዜ አንድ ዕቃ ውስጡ ምን አይሆንም፣ ባዶ አይሆንም። ውሃ ከሌለው ምን አለበት? አየር አለበት። አየር ደግሞ ከሌለ ምን አለበት? ውሃ አለበት፣ ወይ ደግሞ የሆነ something juice አለበት። ስለዚህ ያ ክፉ ስራ ስንደፋው አሁን ብርጭቆ ባዶ እንዳይሆን has to be occupied by something good። ስለዚህ በዚያ ፈንታ መልካም ነገር ማድረግ አለብን ማለት ነው። እንደዚያ ከሆነ ጠላት እድል ፈንታ አያገኝም። አሜን አሜን ነው ወይ? ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። እንግዲህ ሁላችሁ አሁን ንስሐ እንገባለን። አሜን። አሁን ንስሐ ነው የምንገባው። ከዚህ በኋላ ንስሐ የምንገባው እንዴት ነው? እንደ ግለሰብ፣ as individual፣ እንደ ግለሰብ፣ እንደ ምዕመን ንስሐ እንገባለን። ከዚያ ደግሞ እንደ ቤተክርስቲያን ንስሐ እንገባለን። አሜን አሜን ነው። ስለዚህ በዚህ የንስሐ ጊዜ ውስጥ በግል ያደረግከው ነገር ካለ፣ እግዚአብሔር የበደልከው ነገር ካለ ንስሐ ተናዘዝ። እነዚህን step ኦች ተከትለህ ተናዘዝ፣ ንገረው ለእግዚአብሔር አምላክ። ምናልባት ሰው ሰምቶ እንዳይታዘብህ ከፈለግ አለ አይደለ volume ኡን። ክብር ለጌታ ይሁን። ስለዚህ በግላችን ንስሐ እንገባለን፣ ደግሞ as a church ንስሐ እንገባለን። እንደሚገባ ስላልሮጥን፣ እንደሚገባ ስላላከናወንን ንስሐ እንገባለን። አሜን አሜን ነው። ክብር ለጌታ ይሁን። እስቲ ወንድሜ ፓስተር ያሬድ በዚህ መጥቶ ይህንን ጸሎት እንዲመራ ጠይቀዋለሁ። ስለ ንስሐ ሰው ሁሉ ይዘጋጅ። ፊታችሁን ነፍሳችሁን ለንስሐ አዘጋጁ። ሲሄዱ ንስሐ።